የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ፣
ዱርዬ አይደለሁም ግን ቅልጥ ያልኩ የከተማ ልጅ ነኝ ይላሉ። ከተሜነት እንዴት ነው?
በሰዓቷ ያለው shock ከባድ ነው።
ዳንሰሪም ነበሯ።
ዳንስ ያለበት ቦታ እኔ አልጠፋም።
እኮ አሁን እኮ ጋሽዬ አልሰሙኝም።
ልሰማ ስላልፈለኩ ነው። ብንተው አዎ፣ ለምን ችግር ሲገጥመኝ አምላኬ እንግዲህ አንተ ታውቃለህ ነው የምለው።
የሚተው ነው። ማን ነው እሱ አምላክ?
The world, the universe።
ያለ አምልኮ ለኖረ አንድ ሰው
ደስታ ነክ ያለው ስሜት።
ችግር ሲገጥሞትስ?
ባልታሰበ ሁኔታ ይሄ ፍላጎቴ ሙስሊም ሲሆን ተሟላ።
እንዴት ሰለሙ?
ሙስሊም ከሆንኩ I can see the world። ከመሞቴ በፊት መካ እንዲያሳየኝ አላህ እመኛለሁ።
የተለየ የሚሰማዎት ስሜት ኖሮ ያውቃል ከሰለሙ በኋላ?
መውቀስ የማይገባኝ ቃላት ተናግሬ ያለው ድንገት አላህ ይወቅስ ይቅር ይበለኝ። እኔ ምንድን ነው የሁላ ዓመት የተወከኝ ይህን የመሰለ ደስታ፣ ይህን የመሰለ ፍስሐ ለምን ይከለከል?
የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ፣
ዱርዬ አይደለሁም ግን ቅልጥ ያልኩ የከተማ ልጅ ነኝ ይላሉ። ከእድሜያቸው እኩሌታ በላይ ሃይማኖት አልባ ሆነው የኖሩት የዛሬው መንገደኛዬ በእድሜ ማምሻቸው ላይ የሂዳያ ጀንበር ወገግ ብላላቸዋለች። የትላንቱ አንደ ብርሃን ከሰተ፣ የዛሬው መንገደኛዬ ብሩሃን ከሰተ። ዛሬ የምንመላለሰው በእሳቸው የህይወት መንገድ ላይ ነው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ሕክምና ክሊኒክ እንደዚሁም ደግሞ ነጁ ፋሽን የፕሮግራማችን አጋር ናቸው። እጅግ አድርገን እናመሰግናለን። ዛሬ የምንመላለስበት የህይወት መንገድ አለ። መንገደኛ እንጋብዛለሁ። ከእሳቸው ጋር ለየት ያለ የህይወት መንገድ ጉዞ ይኖረናል። በያላችሁበት አብራችሁን በመንገዳቸው ላይ እንድትመላለሱ እንጋብዛችኋለን። ዛሬ እንግዲህ ጎርነን ያለ ድምጽ ይዤ መጥቻለሁኝ። ለድምጼ መቀየር ይቅርታ እየጠየቅኩኝ መንገደኛ እንጋብዛለሁኝ። እባክዎን። ሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነዎት?
ደህና ነኝ።
እዝች ጋ ይኸው እዝች።
አልሐምዱሊላህ።
ማሻአላህ። አረፍ በሉ እዝች ጋ። የህይወት መንገዶን ሊያካፍሉን እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
እንዴት ኖት?
ደህና ነኝ።
ሁሉ ሰላም ነው?
አልሐምዱሊላህ፣ ሁሉ ሰላም ነው።
አልሐምዱሊላህ። በጣም አምሮቦታል።
አመሰግናለሁ በጣም።
ዛሬ እንግዲህ በእርስዎ የህይወት መንገድ ላይ ነው የምንመላለሰው። ወደ ኋላ ዘለግ ብለን እንግዲህ ረጅም የትዝታ ዓመታትን እናነሳለን። አሁን ደግሞ ስላሉበት ህይወት እናነሳለን። ብዙ የምናነሳቸው የህይወት መንገዶች ይኖራሉ።
ኢንሻአላህ።
እድሜው ማወቅ ይቻላል? ከዛ ብንጀምር።
ይቻላል።
አሁን ስንት ዓመት ሆነዎት?
አሁን 76 ዓመቴ ነው። የሚመጣው ህዳር 77 አደርጋለሁ።
አልሐምዱሊላህ። በእድሜ ማምሻው ላይ ሆኖ ነው ለብዙዎች ለመወሰን የሚያቅታቸው ነገር እንግዲህ ዛሬ እርስዎ ወስነውት መኖር ጀምረዋል። እኔ ግን ወደ ኋላ መለስ ብለን ብናነሳ ወጋችንን ከዛ ብንጀምር ደስ ይለኛል። ስለዚህ ወደ ኋላ መለስ እያልን ነው የምናወራው። መግቢያ ላይ ጠቀስ አድርጌዋለሁ። ዱርዬ አይደለሁም ግን ቅልጥ ያልኩ የከተማ ልጅ ነኝ ይላሉ። ከተሜነት እንዴት ነው?
ቅልጥ ያለ የከተማ ልጅ ማለት ትንሽ ስምንት ነን ቤተሰብ፣ ከአንድ አባት ከአንድ እናት የተወለድነው። እኔ ሁለተኛ ነኝ ለቤተሰቦች እና ትንሽ ከተማ እወድ ስለነበረ ሙዚቃ፣ ጭፈራ፣ ፊልም እነዚህን ነገሮች በጣም የከተማነት ሳቢ ናቸው። በእኔ ጊዜ ደግሞ ሙዚቃ በዲስኮ የሚሰማ ሙዚቃ፣ ሻይ ቤት ሻይ ስጠጣ ሙዚቃ መስማት፣ የህንድ ሙዚቃ መስማት፣ እንደዚህ ሙዚቃ የሚገኝበት ቲያትር የሚገኝበት እንደዚህ አይነት ነገሮች የመገኘት ስሜት ስላለኝ ሁል ጊዜ ብቻዬን ደግሞ ሌሎቹ አይደሉም።
ኦ፣ ከቤቱ ከስምንቱ ልጅ እርስዎ ብቻ?
እኔ ብቻ ነኝ እንደዚህ አይነት ባህሪ ያለኝ። የዚህ አይነት ባህሪ ያለው ማንም የለም እና ይሄ መጠቀም ያስደስተኛል። ግን እጠነቀቃለሁ። እኔ ብቻዬን ነኝ። እኔ የማደርገውን ጓደኛ አልጨምርበትም። ጓደኛዬ ማለት ሁሉ እዛ የማገኘው ሰው ነው ጓደኛዬ። ለመጫወት ለመጨፈር ከሄድክ እዛ ታገኛለህ። ፊልም ከሄድክ ብቻህን ሆነህ ብትሄድ ችግር የለውም። ስለዚህ ብቸኝነት ደግሞ በጣም ያስደስተኝ። ግን እንደዚህ ሲያየኝ ሰው ብዙ አጀብ ያለኝ ብዙ ሰው ሊመስለው ይችላል፣ ግን አይደለሁም። በዚህ አይነት ነው እንግዲህ ቅልጥ ያልኩ የከተማ ልጅ ሁሉን ስላየሁ ሁሉን እዝናናበት ስለነበረ
ቅልጥ ያልኩ የከተማ ልጅ ነኝ ያሉት ለዚህ
ብዬ እናገራለሁ። እና አንዳንድ ጊዜ ማምሸት አለ። እናቴ በጣም ትወደኛለች። ከሁሉም የምትወደኝ ይሁን የምትሰጋ በእኔ ግን መውደዷን ነው እኔ የማውቀው። እና አመሻለሁ። ሳመሽ እሷ እኔ ካልገባሁ አትገባም ወደ ቤቷ።
እናት።
ከልጅነት እና በእንደዚህ አይነት እኔ enjoy ያደርገው ነበረ።
አዲስ አበባ መጥተውም ኖረዋል።
No፣ ደብረ ማርቆስ ነው የመጣሁ መጀመሪያ።
ደብረ ማርቆስ ነው። ስለዚህ የእርስዎ
ደብረ ማርቆስ ስምንተኛ ክፍል ሚኒስትሪ ከወሰድኩ በኋላ ከጎጃም ምርጥ ሆኜ ኮሜርስ ተጠራሁ። ያኔ ከስምንተኛ ይገባ ነበረ። ኮሜርስ ገባ። በቃ ኮሜርስ 14 ዓመት commercial school accounting ተማርኩ።
ኦ፣ 4 ዓመት።
66 graduate አደረኩ።
1966 ላይ graduate ያደረጉ ከአዲስ አበባ ኮሜርስ ማለት ነው። ይሄ የዛሬ 50 ዓመት።
50 ዓመት።
51 ዓመት ወደዛ ገደማ ነው። ረጅም ጊዜ ነው በጣም።
አዎ፣ በ66 graduate ሳደርግ ሰኔ 30 ሐምሌ 7 ስራ ጀመርኩ።
ሱብሃንአላህ፣ አይረሱትም ቀኑን።
ወዲያው ነዋ፣ 7 ቀን ቆይቼ ስራ ጀመርኩ። ስራ ያኔ አናጣም ነበረ እና ፋብሪካ ተቀጠርኩ። መጀመሪያ የመንግስት መስሪያ ቤት ተቀጠርኩ፣ ደን ልማት የሚባል ተቀጠርኩና አይ ፋብሪካ ይሻለኛል ብዬ ወደ ፋብሪካ ሄድኩ።
እዚሁ ስራውም አለ፣ ቅድም ያሏት ደግሞ የሚወዷትም ነገር አለች።
አሁን ብር አለ፣ ደሞዝ አለ። ስለዚህ ለመሄድ ምቹ ነው። Weekend night club ለማሳለፍ ምቹ ነው። አዲስ አበባ ሙዚቃ ወድ ስለነበረ ዳንስ ያለበት ቦታ እኔ አልጠፋም።
ዳንሰሪም ነበሯ?
በጣም ደንሳለሁ። በጣም እችልበታለሁ። በጣም እወድ ነበረ። ሙዚቃ የሚገኝበት ብቻ ዳንስና ሙዚቃ የሚገኝበት ጊዜ እኔ አልጠፋም። ግን እንደ ኢኮኖሚ ነው፣ ገንዘቤን የሚችልልኝ ቦታ ነው የሚሄደው። ወደ 67 68 አካባቢ ጓደኛ አደረግኩ። ጓደኛ ነበር።
ኦ፣ የሴት ጓደኛ ማለት ሆነው?
አዎ።
እርስዎ የሚያደርጉትን ነገር አብራችሁ ማድረግ ጀመራችሁ?
አብራችን አብረን።
ወደ ጋብቻ ዘለቀ ወይስ እዛው ተቆመ?
ዘለቀ ከጋብቻ። ልጆች ወልደናል። እነሱም አግብተዋል፣ ወልደዋል።
ኦ፣ አያት ሆነዋል።
አያት ሆኛል።
አሁንም አብራችሁ ናችሁ?
አብረን አይደለንም አሁን።
ተለያይታችኋል?
ተለያይተናል።
ረጅም ጊዜ ሆነ ወይስ በቅርቡ?
Almost 20 years፣ 91።
ወደ 25 ዓመት እኮ ነው፣ እዛ ከሆነ።
25 ዓመት።
ወደ 25 ዓመት። ከ25 ዓመት በኋላ ትዳር መሰረቱ ወይስ ብቻውን ኖት?
ሁለት ጊዜ ሞክሬያለሁ፣ አልተሳካልኝም፣ ትቼዋለሁ።
አሁን ብቻውን ነው የሚኖሩት?
ብቻዬን ነው የምኖረው።
በዚህ እድሜ ብቻ መኖር አይከብድም?
እንዳረከው ነው። አሁንም የኔ ልጅ ኑሮ እንዳረከው ነው። የሚመችህን ለራስህ ካደረግ፣ ራስህን decide ማድረግ ከቻልክ ይሆናል። አሁንም ብቻዬን ነው የምኖረው።
የዛሬ 50 ዓመት ገደማ አካባቢ ላይ በ1966 እንዳሉኝ አዲስ አበባ ኮሜርስ ላይ በ accounting ተመርቀው ነበረ። ለ50 ዓመታትም በ accounting ሰርተዋል። ጡረታ ከወጡ በኋላም አሁንም እየሰሩ ነው ያሉት። እርግጥ ነው። የዛሬ ዓመት ግን እንደውም ዓመት አልሞላውም፣ መስከረም አካባቢ ደግሞ በ accounting ዲግሪውን ይዘዋል፣ ተመርቀዋል።
ትንሽ እናውራ እስኪ። ከ50 ዓመታት በኋላ ያንኑ ሙያ እንደገና ተምሮ ዲግሪ መያዝ እንዴት ነው? እንደዚህ ያለ ብርታት ከየት መጣ?
ነገሮች አልተሳካሉኝም እንጂ ትምህርት የመማር ሂደት ውስጤ ነበረ። በዚህ ሂደት ውስጥ ግን አባቴ ይታየኛል። አባቴ እንዲማር ነው የምፈልገው። ከዛ ግን የአባቴ ፍላጎትና ስሜቴ ብዙ ጊዜ ቆጨኝ ነበረ። እዚህ ነበረ የምሰራው፣ አዲስ አበባ አግሪ ሰርቪስ የሚባል ድርጅት ሰራ ነበረ። ወደ በስተመጨረሻ አግሪ ሰርቪስ ያለው ዝም ብዬ ጋዜጣ አይቼ ተፈተንኩና ምግብ ድርጅት የሚባል ነበረ። ምግብ ድርጅት ገባ። ምግብ ድርጅት ደግሞ ወደ ሞጆ ላከኝ። ሞጆ፣ አዲስ ሞጆ ዘይት ፋብሪካ finance head ሁኜ ለብዙ አመት ሰራሁ። እኔ ኢሰፓ ላይ ስለነበርኩ መሰናበት አጋጠመኝና ከዛ በኋላ አንድ ወር ከቆየሁ በኋላ ስራ ተመልሼ ኃላፊነት ደግሞ አግኝቼ ወደ አዲስ አበባ መጥቼ ነበረ። አዲስ አበባ ከመጣሁ በኋላ አዲስ አበባ ከመጣሁ ለምን አልማርም ብዬ፣ ትምህርቱ እንደነገርኩሽ የአባቴ ስሜት አለ፣ የኔም ስሜት አለ፣ መማር አለብኝ ብዬ ኮተቤ Teacher Training College ገባሁ። አንድ አመት ከተማርኩ በኋላ ይሄ ኢትዮ ኤርትራ ጦርነት
ሲመጣ
ሲመጣ እኔ የመንግስት ስራ ስለነበረ ከመንግስት ስራ ሳቋርጥ
ትምህርቱም ቀረ።
ትምህርቱም በዛው ቀረ እና ይሄ በልቤ ሁል ጊዜ ይቆጨኝ ነበር። እና ጡረታ ከወጣሁ በኋላ ትንሽ እንደ ትናንትና አይደለም፣ የሰከነ አስተሳሰብ፣ ብቻዬን የመኖር፣ ብቻዬን የማስተዳደር ሂደት ዲሲፕሊን መጣ። ስለዚህ ገንዘብም ከዲሲፕሊን ጋር አብሮ ኪስህ ዳበር ይላል። ያለን ብዙ አይጠፋም። ብማርበት፣ ቢራ ጠጣበት የነበረ ብማርበት የተሻለ ነው የሚል ጊዜ ለማሳለፍ ሀራምቤ ዩኒቨርሲቲ አዳማ ገባ። መስከረም ላይ graduate አደረግኩ በዲግሪ።
ማሻአላህ።
Finance administration።
ፎቶውንም እያየሁት ነበረ። በጣም ነው ደስ የሚለው። ያው በዚህ እድሜ መማር ማሰብ በራሱ ሌላ ብርታት ይፈልጋልና ትልቅ ማሳያ ነው። ስንት ዓመት ተማሩ?
4 ዓመት።
4 ዓመት። የቀን ነው ወይስ የማታ?
የማታ።
አሁንም እየሰሩበት ነው?
ሰሩበት ነው። አእምሮዬ አላረጀም፣ ደህና ነው። ትንሽ የመርሳት ነገር መጣበት እንጂ ስራ ላይ ደህና ነኝ። ይሄ ደግሞ የሚከሰተው ከማንበብ ይመስለኛል። ማንበብ እወዳለሁ። I read books።
ማሻአላህ።
ማንበብ ጥሩ ነው።
ለእርስዎ ልክ ነው ባሉት መንገድ ተደስቼ ማለፍ አለብኝ ብለው፣ መኖር አለብኝ፣ ራሴን ማስደሰት አለብኝ ብለው ባመኑበት ልክ ያስደስተኛል ያሉትን ነገር ሁሉ እያደረጉ ብዙ ዓመታት ኖረዋል። ወጣትነት ላይ እንግዲህ ሁሉም ሰው የሚሳብበት የሚወደው የራሱ የሆነ ነገር ይኖረዋል። ፈጠረ አምላክ ደግሞ የሚገዛበት የሚያመልከውም የሆነ ነገር ይኖረዋል ብዬ አምናለሁኝ። እና ስሰማ እርስዎ ረጅሙን ወይ ደግሞ የእድሜውን እኩሌታ በላይ ያሳለፉት ዱንያ ላይ በምድራዊ ህይወት ብቻ ነው። ምንም አይነት መንፈሳዊ ህይወት አልነበረውትም። የአንድ እምነት ተከታይ ነዎት እንጂ አማኝ አልነበሩም
ማለት ይቻላል። ምክንያቱም የቤተሰቦቼ ሃይማኖት እንዳለ ነው። እንዴት ነው አሁን ሃይማኖት ስትይ አሁን ሙስሊም ጋር ሰዓቱ ጠብቄ እንደምሰግደው፣ መስጊድ እንደሚሄደው ምናምን አይነት ነገር፣ ክርስቲያን ሁኜ ደግሞ በ Christianity የሚሄደው church የመሄድ እንደዚህ እንደዚህ አይነት ነገር ብዙ አይደለሁም።
አይደሉም። ሙሉ ለሙሉ ምድራዊ ህይወት ላይ ያደሉ ነበሩ።
አደላለሁ።
ያደላሉ። ታዲያ አመስጋኝነት፣ ይሄ ጸሎት የምንለው ነገር፣ ከፈጣሪ ጋር ማውራት እንደዚህ አይነት ነገር በህይወቱ አልነበሩ?
አንድ ጸሎት አለች።
አንድ ጸሎት ብቻ?
አንድ ጸሎት።
ሁሌ የሚያደርጓት?
አምላኬ በዚህ በገጠመኝ ጉዳይ አንተ እርዳኝ ብዬ ብቻ እተኛለሁ። ሰላም አሳድረኝ አምላኬ ብዬ ብቻ ነው የምተኛው። ሰላም አሳደርከኝ አምላኬ አመሰግናለሁ እላለሁ። ይቺ ቃል አትቀርም ምንጊዜም።
ይሄንን ብቻ ነው?
በቃ።
ችግር ሲገጥሞት?
ችግር ሲገጥመኝ አምላኬ እንግዲህ አንተ ታውቃለህ ነው የምለው።
ማን ነው እሱ አምላክ?
በእውነት ይሄ ብዬ define በዛ ጊዜ አላደርግም። ብቻ አምላክ እንዳለኝ አምናለሁ ሰውነቴ ውስጤ እና አንተ አምላኬ አንተ እርዳኝ ይላለሁ። ችግር አይገጥመኝ። ችግር ቢገጥመኝም ያስተካክለዋል።
ሁሉም ሰው አምናለሁ ለሚለው በሃይማኖት ጥላ ስር ሆኖ የሚያመልከው ስም ያለው የሆነ አምላክ አለው። እርስዎ ደግሞ ያ የለኝም እያሉኝ ነው። እንዲሁ ግን ዝም ብሎ በደመ ነፍስ መኖር ግን አይከብድም? ነፍስ የምትጠይቀው ጥያቄ የሆነ የምትራበው ነገር የላትም። ያው ምድራዊ ነገር ሲሆን የሚሞላው በምድራዊ ነገሮች ነው። የነፍስ ጥያቄ ግን የሚመለስላት በአምልኮ ነው። እንደዚህ አይነት ነገሮች ደግሞ በእርስዎ ህይወት ውስጥ የለውም።
ያ ነገር ካልመጣብህ ምንም ልታደርገው አትችልም። የኔ ልጅ እንደነገርኩሽ ኮንሰርት አለ ቢሉኝ እሄዳለሁ እዛ፣ እሱ ይስበኛል። ይልቅ በምድራዊ ነገር ያለውን የመጠቀም ነፍሴ የምትደሰት ይመስለኛል በነበረው ሂደቶች ሁሉ ከልጅነቴ ጀምሮ ማለት ነው።
በምድራዊ ነገር ላይ መኖር ስለዚህ ምንም አይነት እምነት አይስቦትም ነበር።
ብዙ ብዙ interest አይደለሁም፣ ግን ሙስሊም ሳይ ጀለቢያ ለብሰው ምን ለብሰው እንደዚህ ሳይ ትንሽ አለ አይደለም አይተሽ beautiful ቆንጆ ነው ይሄ የምትዩ እንደሱ አይነት ስሜቶች ውስጤ ይሰማኛል።
ግን እንደው የቤተሰቡ በሆነው እምነት ላይ እርስዎን ላያሳምኖት የሚችል ወይ ደግሞ እምነቱን እንዳትኖሩት የሚያደርጋችሁ ጥያቄ ነበረውት ወይስ እንዲሁ ዝም ብሎ ብቻ?
እንደዚህ ዝም ብሎ ነው።
እንዲሁ ዝም ብሎ
ጥያቄ የለ፣ ምንም ነገር የለ።
በቃ እንዲሁ ዝም ብሎ ብቻ ዝም ብሎ መኖር ነው።
Just መኖር።
ዛሬ እንግዲህ አልሐምዱሊላህ ወደ እስልምና መጥተው ከእስልምና ጋር መኖር ጀምረዋል። ወደ አዲስ መንገድ መጥተዋል። እንግዲህ የእድሜ ማምሻው ላይ የመጡት 75 ዓመት አካባቢ ያለምንም አምልኮ እንዲሁ ዝም ብሎ ነው የኖሩት የነበረው። ከዚህ ሁሉ ዓመታት በኋላ ግን እንደው እንዴት ያለ መንገድ ይሆን እስልምና ደጅ ያደረሰዎት? እንዴት ሰለሙ?
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ specialty የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን።
ለድርጅቶችና ተቋማት የዱቤ ሕክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን።
የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ። ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና
ዶክተር ፈቲያ specialty የጥርስ ክሊኒክ።
እንደው እንዴት ያለ መንገድ ይሆን እስልምና ደጅ ያደረሰዎት? እንዴት ሰለሙ?
አይታወቀኝም። እንደነገርኩሽ የሙስሊም sentiment ዝም ብሎ ይመጣል። ኢንተርኔት ገብቼ ደግሞ ዝም ብዬ አነባለሁ። ሳነብ who is መሐመድ፣ መሐመድ ማን ነው?
ነቢ መሐመድን ነው?
አዎ፣ ነቢ መሐመድ ሰላም ለሱ ይሁን ማን ነው? ይሄ አነበብኩ። ሁሉ እሱ የሚሄደው መንገድ ዓለም ነው። The world, the universe። ከዛ በኋላ deep ማንበብ ጀመርኩኝ። እንዴት ሁነን እንደምንፈጠር፣ ሰው እንዴት እንደምንሆን እሱ ትምህርት በጣም አነበብኩ።
ولقد خلقنا الإنسان من سلالة من طين.
በእርግጥም ሰውን ከነጠረ ጭቃ ፈጠርነው።
ثم جعلناه نطفة في قرار مكين.
ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው።
ثم خلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ثم أنشأناه خلقا آخر فتبارك الله أحسن الخالقين.
ከዚያም ጠብታዋን የረጋ ደም አድርገን ፈጠርን። የረጋውንም ደም ቁራጭ ሥጋ አድርገን ፈጠርን። ቁራጯንም ሥጋ አጥንቶች አድርገን ፈጠርን። አጥንቶቹንም ሥጋን አለበስናቸው። ከዚያም ሌላ ፍጥረትን አድርገን አስገኘነው። ከሰዓሊዎችም ሁሉ በላጭ የሆነው አላህ ላቀ።
እነዚህን እያነበብኩ ራሴን ለካ የጠፋሁበትን ስነ ስርዓትም ጭምር እያስተማረኝ መጣ።
መጀመሪያ ግን እንዴት ስለ እስልምና ለማንበብ ሞከሩ?
Who is መሐመድ ብዬ ማንበብ ጀመርኩኝ። ዝም ብዬ ድንገተኛ ነው።
ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሰሙ ነበር ከዛ በፊት?
Of course እሰማለሁ። ስለ ስግደት እሰማለሁ። ጽናት እንዳለው በስግደቱ አያለሁ። ያ impressed ሆንኩኝ። So የዓለም ትርጉሙ መረዳት የሚችለው ሙስሊም ስሆን ነው የሚለው ቃጨለብኝ። በቃ ምንም ማድረግ አልችልም። ውስጤ የመጣ ሙስሊም ከሆንኩ I can see the world የሚል መጣብኝ ከንባቡ አንጻር ማለት ነው። እና ምክንያቱም ተፈጥሮን በጣም በሚገርም ሁኔታ ነው። ሁለተኛ ደግሞ የ25 ነቢያቶች አሉ። Who are they ደግሞ አነበብኩ። አሁን መንፈሴ ወደ one God የሚል ሰርጿል። ዓለም የፈጠረ አንድ አምላክ ነው። ያ አምላክ ደግሞ የሚገኘው ሙስሊም ጋር ነው።
ከመስለሙ አስቀድመው ግን ምን ያህል ጊዜ አንብበዋል?
Almost one year።
መጨረሻ ላይ አይ በቃ እኔ ከዚህ በኋላ የሚበቃኝን ያክል አንብቤያለሁ፣ ለአእምሮዬ በቂ የሆነ ነገርን አግኝቻለሁ፣ ከዚህ በኋላ በነበርኩበት ሁኔታ መቀጠል አልፈልግም፣ መስለም አለብኝ ብለው እንዲወስኑ ያደረጉት የመጨረሻው ሀሳብ ወይ የመጨረሻው የውሳኔ መንደርደሪያው ምን ነበረ?
አንድ ማታ እንቅልፌ እምቢ አለኝ። ከዛ በኋላ ለምንድን ነው ሙስሊም ማልሆነው? ሁሉ ይሄ ካየው the best, the best is መሐመድ የሚለውን ምርጫ ትክክለኛ አንድ አምላክ ሊመራኝ የሚችል የመሐመድ ትምህርት መሆኑን concept ኡ ሲገባኝ አንብቤ ነው አይደል? በቃ ያቺ ሌሊት ግን ለምን እንደዛ አይነት ስሜቶች መጡብኝ አላውቅም። እና እንቅልፍ እምቢ አለኝ። ተኛው፣ ተነሳሁ። ጠዋት ተነስቼ ለባብሼ ተጣጥቤ ስራ ሄድኩኝ። ከዛ በኋላ አለቃዬን ቢሮ ሂጄ ነው የማነጋግረው እንጂ እና ብዬ ጠርቼው አላውቅም። ቢሮዬን እንድትመጣ እፈልጋለሁ አለኝ። ምን ሆኖ አለኝ። ምንም አልሆንኩም፣ ብቻ ቢሮ ና አልኩት። እንደገባሁ ነው፣ ከቤት እንደገባሁ። ዝም ብሎ ግን ውስጤ ሙስሊም እንደሆን የሚገፋፋኝ ነገር አለ። Pushing አይደለም ልገልጸው ለራሴም አላውቀው። ቢሮ እፈልግሃለሁ አልኩት። እሱ ተቸገርኩ የሆነ ነገር ነው ይመስለው። መጣና እንደ ቆመ እኔም ቁሜ ሙስሊም መሆን እፈልጋለሁ አልኩት።
አለቃዎት ሙስሊም ናቸው?
ናቸው። ደነገጠ። በጣም ጨዋ፣ በጣም ክቡር ሰው ነው። እና ብዙ ኦርቶዶክስ ደግሞ አለን እዛ፣ ብዙ ሌላ ሃይማኖትም አለን። ግን እንደዚህ ያልኩት ደነገጠ፣ በጣም ደነገጠ። እስኪ ቀስ ብዬ አነጋግሮታለሁ ብሎኝ ሄደ። ቢሮ ቁጭ ብሎ ስራ አልሰራም አሉ። እሱን ሳስብ ምን እንደማደርግ። ከዛ በኋላ ሳምንት ሆነ። መጣና ሀሳቦ እዛው ነው ያሉት ብሎ አለኝ። ነግሬሃለሁ እኮ እኔ ጨርሴያለሁ፣ እንዴት እንደማደርግ ነው የምፈልገው አልኩኝ። ከዛ በኋላ ወደዚህ ወደ አዲስ አበባ ከአንድ ሰው ጋር ላገኝ እና ከልብህ ነህ ሙስሊም ለመሆን ፈልገሃል አለኝ። አዎ አልኩት። በል የምታደርገው እነዚህ እነዚህን አንብብ አለኝ። How to be a Muslim፣ አሻሂዳ እንዴት እንደምወስድ፣ ጣቴ እንዴት እንደማደርግ ምናምን ነገረኝ። አውቀዋለሁ አልኩት። እነዚህ booklet ኦች ሌሎችም አሉ ይዤ ሄጄ ነበረ። Seven six pillars ውስጥ ነው ያለው የምትነግረኝ ያለው፣ አንተ ብዙ ሩቅ ሩቅ ሄደሃል ጎበዝ አለኝና ለአለቃዬ ነገረውና እኔ ተመለስኩ። መስጊድ እንሄዳለን አለኝ። መስጊድ ሄድን። ፊት ወደ ህዝብ አድርግ አሉኝ። ያረኩ። ለምንድን ነው ሙስሊም ለመሆን የፈለግከው? ንገራቸው፣ ለዚህ ህዝብ ንገረው አሉኝ። አይ እኔ አንብቤ ነው ተረድቼ ነው። ምንም ፍለጋ እኔ ወደ ሙስሊም አልመጣም። አነበብኩ፣ መንፈሴ መራኝ፣ መጥቻለሁ። በሙሉ ደስታው አላሁ አክበር አሉ እና ያ ድምፅ አሁንም ውስጤ አለ።
ማሻአላህ።
ተቀበልኩ ማለት ነው። ቁጭ እንድል ከተደረግኩ በኋላ እስካሁን አላውቀውም። ሰውየው ትልቅ ሂጃብ ትልቅ በጣም ይሰማኛል። ከኋላ ከወረቀት ከፍቶ ሲያወጣው ፈራሁ። እንደዚህ ገልመጥ ብዬ ማየት ሰው ፈራ። ከጀርባዬ አልብሶኝ ሄደ። ማን ነው እስካሁን አላውቀውም። አላህ የሰጠኝ ጨርቅ ነው ያ። ቤት አለ። በጣም በክብር ነው የማየው።
ማሻአላህ።
ከዛ በኋላ ወደ ቤት ሄድኩ።
ቤት ሳይደርሱ ትንሽ እንቆይ እስቲ መስጂድ ውስጥ። በአንዲት ጸሎት ብቻ ነው ራሱን ያኖሩት ለ75 ዓመታት። እና ከ75 ዓመት በኋላ ግን እኔን ከዚህ ዓለም ጋር የሚያስተዋውቀኝ፣ ብቸኛ ወደሆነው አንዱ አምላክ የሚያስጠጋኝ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው ብለው በንባቦ ተረድተው ራስዎ አምነው መስለም አለብኝ ብለው ወሰኑ። ከዛ በኋላ አሁን እንዳሉኝ መስጂድ ተገኝተዋል። ሻሃዳ ይዘው አላሁ አክበር በሚል እንግዲህ አላህን ታላቅነት በሚገልጹ ቃላት እዛ ዋሉ። ሻሃዳውን ያውቁታል በንባቦ ስላገኙት፣ ምክንያቱም የእምነት መሰረቶች ውስጥ አንዱ ስለሆነ ያውቁታል። ግን በምስክር ፊት ማለት ስላለቦትና እዛ ጋር መባል ስላለበት ብለዋል። እንደው ያንን በንባቡ ያገኙትን የምስክርነት ቃል እዛ ጋር ቆመው ሻሃዳ ሲያደርጉ የተለየ ስሜት ነበረው በህይወት ውስጥ? 75 ዓመት ከነበረው የተለየ ነገር ነበር የዛን ቀን?
አሁንም አለ still ያልወጣ።
ምን አይነት ስሜት ነው?
በሰዓቷ ያለው shock ከባድ ነው። እሱ ምንጊዜም የሚረሳ ጉዳይ አይደለም። በጣም በጣም የተለየ፣ በጣም ነዛሪ፣ የሚነዝር ነገር ውስጥ የለህም። ምን እንደሆንክ እንኳን ለመግለጽ የሚያስቸግር ግን ደስታ ነክ ያለው ስሜት ነው። ፍስሐ የምንለው አይነት።
ብቻ በቃል የሚገለጽ አይመስልም አይደል?
አዎ፣ አይ ካንት ዲፋይን ኢት። በጣም ደስ ያለኝ ቀን ቢኖረው ያቺ ቀን።
ማሻአላህ። እንግዲህ የዛኑ ቀን ደግሞ ለጌታው ለፈጠረው አምላኮ ከ75 ዓመታት በኋላ ለመጀመሪያ ጊዜ ተናንሰው ሱጁድ የወረዱበት ቀን ነበረ።
በዛው ነው ቀን ነው።
የዛኑ ቀን ነበር። ሱጁድ ውስጥ እንዴት ያለ ስሜት ነበረው? ያለ አምልኮ ለኖረ አንድ ሰው።
እኔ በጣም ፈሪ ሆንኩ። ለአምላኬ ላላስቀይም የሚለው ፍርሃት ውስጥ ያለ እና ስግደቶች በስርዓት ሰግዳለሁ።
Properly on time 12 ሰዓት፣ የ12 ሰዓት ስግደት መስጊድ እሄዳለሁ። እዛው ነው የማመሸው። ከመስጊድ አልወጣም። ኢሻ ጨርሼ ነው ወደ ቤት የሚሄደው እና ያ ተመችቶኛል። ቀጥዬበታለሁ። እስካሁን አለሁበት። Forget that የ9 ሰዓት የግል ጸሎት አደርጋለሁ። 9 ሰዓት ተነስቼ እሰግዳለሁ።
ከሰለሙ ጀምሮ እስካሁን?
ከሰለምኩ ጀምሮ እስካሁን።
ምንድን ነው ብርታት የሚሆነው?
እኔ አንድ ስለምን የነበረው ነገር አለ፣ አውቄም ይሁን ሳላውቅ ሁል ጊዜ ቀብር ላይ የሙስሊም ቀብር ደስ ይለኛል። ግን ያኔ ነው ለልጆቼ፣ ለሚያውቁኝ ስራ ባልደረቦቼ ድሮ ነው፣ አሁን አይደለም። አደራችሁ ሳጥኑ ውስጥ ከታችሁ እንዳትቀብሩ። አፈር ሁኜ ነው የመጣሁ፣ አፈር መቀበር ነው የምፈልገው። አደራችሁ ጉድጓድ ተቆፍሮ እንዲቀበር ስለምፈልግ ባልታሰበ ሁኔታ ይሄ ፍላጎቴ ሙስሊም ሲሆን ተሟላ። በጣም ነው የሚገርመኝ ይሄ ተአምር።
ሱብሃነላህ።
ይሄ ፍላጎቴ የድሮ ነው።
ይሄንን ለልጆቾ እንደ ኑዛዜ ሆኖ ተቀምጧል።
ነግሬያለሁ። ነግሬያለሁ። አዎ፣ ላሉኝ አጠገቤ ሁሉ ተናግሬያለሁ። ጉድጓድ ላይ ቅበሩኝ አደራችሁ፣ አፈር ላይ ነው መቀበር የምፈልገው። እኔ አላውቀውም።
ለምን እንደዛ ፈለጉ እርሶ?
እኔ ራሴ define ማድረግ አልችልም።
ሱብሃነላህ። እስኪ እንመለስ። እንግዲህ ቅድም መስጂድ ላይ ነበርን። ከዛ በኋላ ወደ ቤቴ ይሄድኩኝ ብለው ነበር ያስቆምኮት የነበረው። አሁን ቤቶ መግባት እንችላለን።
ከመስጊድ እንደወጣን ሻሂዳ ወስጄ ወደ አንድ ሰው ቤት ነው ይሄን ነው። ለጊዜው ይቆይልኝ። እዛ ሚስቱ ጀለቢያ፣ ቁርአን የእንግሊዝኛና የአረብኛ ሙሉ ትልቁ መቁጠሪያ እና ይሄ ሸለመችኝ።
ተስቢሕ
ኮፍያና ሱሪ ይሄ ተገዛልኝና ጀለቢያ መልበስ በዛ ጀመርኩ። የዕለት promise ገባሁ ለራሴ፣ starting from now እኔ ጀለቢያ ነው የምለብሰው all day፣ በቃ ሁሉ ቀን
ብለው ለራሱ ቃል ገቡ።
አዎ።
ልክ ሲሰልሙን እንግዲህ ይሄ ለእርሱ አዲስ አለባበስ ነው።
አዎ።
ምን ምላሽ አገኙ ግን ከማህበረሰቡ በሰዓቱ?
ብንተውስ?
ሚተው ነው።
አዎ። ለምን positive አለ። እኔ አሁን ሙስሊም all በጣም በሚገርም ሁኔታ ተቀባይነት አግኝቼበታለሁ። ሙስሊም ነው፣ okay፣ የራሱ ስለሆነ okay። እነሱ ነው appreciate የማደርገው። የተቀበሉኝ ሰዎች አሉ፣ ንቀት ያሳዩኝ ሰዎች አሉ፣ ቅር ያላቸው ሰዎች አሉ። እርምጃም ገጥሞኛል፣ ግን ልናገረው አልፈልግም።
በመስለሙ?
አዎ።
ስለዚህ መስለሙን ያልተቀበሉ፣ ጫና ያደረጉበት ሰዎች ነበሩ። የተወሰነ የገጠሙት ፈተናዎችም አሉ። እነሱን ግን detail ማውራት አይፈልጉም ውስጡ። ስለዚህ እናልፋቸዋለን። ቤተሰቡ እንዴት ተቀበሉት?
ልጆቼ ደስ አላላቸውም ነበረ። አሁን ግን እየተውት የመጡ ይመስለኛል። የሞጆዎቹ አንዷ ልጄ እሷ ያኔ እንደነገርኳት ጆሮዬ ላይ እንደዘጋችብኝ ዘግታለች። ብደውልም አታነሳም። ስለዚህ ተውኳት። ዘመዶቼ ከሌላ እንዳይሰሙ ለሁሉም ወንድሞቼ እህቶቼ ወደ ውጭ ናቸው፣ እዚህም ያሉ ቅርብ ናቸው የሚላቸው ሁሉም እኔ ደውዬ ከዛሬ ጀምሮ ሙስሊም ሆኛለሁ፣ ከሰው እንዳትሰሙት፣ feel የምታደርጉት ነገር ለእኔ ቀጥታ ነገሩ፣ don't talk ከሌላ ሰው ጋር፣ እሱ እኮ እንደዚህ ሆነ ምናምን ብላችሁ እንዳታወሩ። የሚሰማቸው ነገር ንገሩኝ፣ እኔ መልሳለኝ። ሌላ ሰው ሁለት ነገር ነው። አንዱ ከልቡ ሊወቅስ ፈልጎ የሚናገር ለምን እንዴት ምናምን ትነግረዋለህ። አንዳንዱ ደግሞ በንቀት የሚል አለ እና አንዳንዱ ደግሞ ዝም ብሎ ለመናገር ያለ የሚናገር ምናምን ስላለ የሰዎች ነገር ብዙ አይነት ነው። ግን አንዳንዱ if it is your interest, it's okay
የሚሉም አሉ።
አንድ ወንድሜ ብቻ ደስ የሚል የነገረኝ ሁኔታ አሜሪካ ነው የሚኖረው። ደውዬ ነገርኩት። "This is up to you" ነው ያለኝ። ከዚህ በኋላ ከወለድክ ግን አንድ ሙስሊም ትጨምርልናለህ አለኝ እንደ ቀልድ።
እኔም እዚህ ቀልዱን የምር ላድርገው። ሀሳብ አለዎት እንዴ አሁን የማግባት?
የለኝም።
እንደው ብትገኝ?
የለኝም።
ምን ነው አሉ?
የለኝም። ቆይ ቆይ።
አይ ቆይ፣ ያቺ ላይ እንመለሳለን።
የለኝም።
ምን ነው ለምን የለዎትም? አሁን ብቻውን ነው የሚኖሩት አይደለ? አንድ አጋዥማ ታስፈልጋለች።
አልፈልግም።
ምክንያት አለዎት?
አዎ።
እሺ እንስማ።
በቂ ምክንያት አይ
የግል ምክንያት ነው።
ያለፈው ስለሆነ ብዙ ነገር ያየሁ ሰው ስለሆንኩኝ መንፈሴ እንዲረበሽ አልፈልግም።
ትዳር መንፈስ ይረብሻል እንዴ? ኧረ ስንት ሊያገባ ያለ ሰው አለ።
ጋብቻ መንፈሳዊ ቢሆንም ግን ዓለም ይወርሰዋል። ከባድ ነው። እኔ እኮ ጋብቻ ላይ የነበርኩ 30 ዓመት አብሬያት የኖርኩ በማይሆን ነገር ነው የተፋታነው።
30 ዓመት አብራችሁ ኖራችኋል በትዳር?
አዎ። እሷም ብቻዋን ነው የምትኖረው።
ኦ፣ ባለቤቶም ብቻቸውን ነው?
አዎ፣ እንጠያየቃለን።
እርስዎም ብቻቸውን?
አሁን ትጠይቀኛለች፣ እጠይቃታለሁ።
እንደው አብሮ ለመመለስ አያስቡም?
አላስብም እኔ።
እንደው እሳቸውስ ፍላጎት የላቸውም?
የላትም። እንደ ወንድሙ የማየት ግን በቃ አላደለም።
አዎ፣ እንደው ምንም ቢሆን ልጅነታችን አብረን አሳልፈናል፣ ወጣትነቱንም አብረን አሳልፈናል። ወልደን ከብደናል።
የልጆቼ አባት ነው ማለት።
ወልደን ከብደናልና እንደው ግድ የለም አብረን ሁነን ተያይዘን እንዲሁ እንዳረጀን ወደዛኛው እንሻገር አይሉም?
የልጆቼ አባት ነው የልጆቼ አባት ነው ትላለች እና ታከብረኛለች፣ አከብራታለሁ።
እኮ አሁን እኮ ጋሽዬ አልሰሙኝም።
ልሰማሽ ስላልፈለኩ ነው። ምክንያቱም የማልመልሰው ነው እና አቁሞ ነው ማለት ነው። እኔ አሁን አልፈልግም።
ትቼዋለሁ በቃ። አይ እኔም ትቼዋለሁ። አዲሷንም የቀድሞዋንም ምንም ነገር አይፈልጉም። አሁን ብቻው መኖር ነው የሚፈልጉት።
እኔ ታሪኬ እያንዳንዷን from the very beginning እስከ አሁን ያለው የህይወት እንትን አይደነው መጽሐፍ ከጻፍኩ በመጽሐፌ ጽፈዋለሁ እንጂ እንደዚህ ለመናገር ከባድ ነው ህይወቴ።
ኦ መርሃባ፣ እናልፈዋለን። እሺ እንመለስ እስኪ ወደኋላ። ስለዚህ ወንድሞ አሜሪካው ከመቀበልም አልፎ እንደው አንድ ደግሞ አግብተህ እኮ ብትወልድ ሙስሊም
ሙስሊም ጨምርብናል እንዴ አለኝና
ይሄ ጥሩ መቀበል ነው።
ምን አለኝ? አልቀየምህም። እናቴ በህይወት የለችም። በ91 ዓመቷ ነው የሞተችው። እናቴ ከሁላችን አንተ እንደምትወድ አውቃለሁ። አንድ ሁለተኛ፣ እናት ልጇን አትጠላም፣ ልጇ ነህ። እሷ ደግሞ fanatic ነች በሃይማኖቷ። ስሙን መጥቀስ አልፈለኩም። Fanatic ናት። በጣም ታዝንብህ ነበረ። እናቴ ስታዝን ደግሞ ሳይ እኔም አዝንብህ ነበረ። አሁን ግን እናቴም የለችም፣ እኔም አላዝንብህም ማለት።
ሱብሓነላህ።
ከባድ ንግግር። እናቴም በህይወት የለችም፣ እኔ በግሌ ደግሞ ማዝንብህ ነገር የለኝም። ግን ልጠይቅህ፣ ትሰግዳለህ? ስግደቱ ትችለዋለህ ብሎ ጠይቆኛል። አዎ አልኩት። ይመችህ ብሎኝ ዘጋ። በስልክ ነው።
አላህ ያቆይሎት፣ አላህ ሂዳያ ይስጥሎት።
አሜን። አንዱ ተበሳጭቶ ወደ ስድብ የቀጣው አለ። አንድ ልነግራት የማንፈልገው ሴት ልጅ ናት፣ እንዳታዝን፣ የኔ ታናሽ ናት። ጣሊያን ነው የምትኖረው። ለእሷ እኔ አልነገርኳትም አልነግራትም ብዬ እነሱ ነግረዋት እንደሆነ አላውቅም። እኔ ከእሷ አልተነጋገርኩም። እንግዲህ አሁን ታየው ይሆናል። በጣም ወዳታለሁ። ይከብደኛል፣ ለእኔ ስለሚከብደኝ ነው።
ትቀየመኛለች ብለው ስላሰቡ ነው።
መቀየም ብትቀየም አላህ ነው የሚሽርልኝ እኮ፣ ችግር የለብኝም። እሱ ግን እሷ ለምን እዛ feeling ውስጥ ትገባለች?
የራስ feeling አለ አይደል? እና ያንን feeling እንዲኖራት ባትሰማውና ባይኖራት ያ feeling ደስ ይለኛል። Let it be like that። ሴት ልጅ ናት። አንድ ሴት ያለችን እሷ ነች።
ብቸኛ ሴት ናት።
ብቸኛ ሴት ናት። እንደነገርኩሽ ሁለት ነበሩ፣ አንዷ የለችም፣ እሷ ነች ያለችው። እሷ ደግሞ አርጅታለች። አሁን የኔ ታናሽ ማለት 60 ቤት ውስጥ ነች።
በዚህ እድሜ ያመሹበትን አመለካከት፣ አኗኗር፣ አካሄድ እንደው ቀይሮ በአዲስ መንፈስ በአዲስ ነገር እንደ አዲስ ለመኖር መወሰን ያን ያህል ቀላል ነበር ለእርሶ?
ለእኔ easy ነበር።
እንዴት ቀለሉት?
ውስጤ ስለነበረ ይመስለኛል። ግን አላህ አይወቅስም። አላህ ግን ምን አድርጌ ነው የሁሉ አመት ሳታረገኝ የቀረው ለምንድን ነው? እኔ ሙስሊም እንደምወድ ታውቃለህ። ለምንድን ነው ዝም ያልከኝ? አሁን ሰጥተኸኛል፣ thank you። ግን የበለጠ እደሰት ነበረ፣ የበለጠ እድሜ ብዙ አጠናበት ነበረ፣ ብዙ ለሰው ልጅም አካፍል ነበረ። ካነበብክ ከተማርክ ታካፍላለህ አይደል? እንደዛ አይነት ብዬ መውቀስ የማይገባኝ ቃላት ተናግሬያለሁ። ድንገት አላህ አይወቅስም፣ ይቅር ይበለኝ።
እውነት ነው።
እኔ
እርስዎማ ካሎት ጉጉት ነዋ ያለፉትን ዓመታት።
ለምንድን ነው የሁሉ ዓመት የተወከኝ? ይህን የመሰለ ደስታ፣ ይህን የመሰለ ፍስሐ ለምን ከለከልከኝ የሚል፣ ምክንያቱም ወደዚህ እንዳልሄድ አይመቸኝም፣ ወደዛ እንዳልሄድ አይመቸኝም። ስለዚህ እኔ የተዘፈቅኩት ወደ ስጋዬን ማስደሰት ነው፣ መጠጣት ነው፣ መብላት ነው፣ መጨፈር ነው። ይሄ በሰዓቱ quit አድርጎልኝ ቢሆን ኖሮ ምን ያህል ጸጋ ነበር። It's past already። አሁን አለሁ። አሁን በስተመጨረሻ እድሌ እሱ ሆነና ወደ እሱ መጥቻለሁ። አንድ አምላክ እፈልጋለሁ። አንድ ብቻ፣ አንድ ፈራጅ በላይ ላይ እፈልጋለሁ። አንድ ብቻ፣ እሱም አላህ ነው። በቃ የሙስሊም ስነ ስርዓት አለ ከሃይማኖት የሚመነጭ፣ ማህበረሰቡ ከሚሰጥህ ስነ ስርዓት ውጪ ሃይማኖቱ የሚሰጥህ ስነ ስርዓት አለ። አምስት ጊዜ በቀን መስገድ አለብህ። ጸሎት ማድረግ አለብህ። ለሰው ፍቅር መስጠት አለብህ። ሰላማዊ ሆነ መሄድ መቻል አለብህ። ይሄ ለማድረግ ማንበብ አለብህ እና ይሄ ስታደርግ time ኡ ያልፋል። በቃ ሰዓቱ አይበቃም እኮ። ከመቼው ስግደቱ እንደሚደርስ አንዳንድ ጊዜ ይገርመኛል።
በንባቡ መሀል ላይ ግን ጥያቄ የፈጠረቦት ነገር አልነበረም?
የትኛው ይዘህ የትኛው እንደምትጨብጥ ግራ ይገባሃል እንጂ ግራ የሚያጋባ ነገር የለም። አንደኛ ቀላል ነው። እኔ እድለኛ ነኝ። ሳነብ አልቸገርም። በእንግሊዘኛ ነው የማነበው። አንዳንድ ቃላቶች እንኳን ከበድ ቢሉኝ መፍትሄውን ይገኛል። ችግር የለውም። እዛው ኢንተርኔት ነው ያለው ሁሉም እና አልቸገርም።
ቴክኖሎጂ በደንብ ይጠቀማሉ። ኢንተርኔት ጎግል ያደርጋሉ። ሀሳቦች የሚሰሙት ከዛ ላይ ነው።
እቤትም በሞባይሌ ዋይፋይ ለዚህ ነው የገዛሁት።
ዋይፋይ ገዝተው ጎግል ያደርጋሉ፣ በደንብ ያነባሉ።
አዎ፣ በ WiFi adjust አድርጌ ነው ስግደቱ interrupt እንዳያደርግኝ ጥንቃቄ እንድወስድ ከኢንተርኔት ጋር አብሬ እያልኩ ነው የምሰግደው።
ቤት ቤት ሲሰግዱ?
አዎ፣ ቤት ስሰግድ፣ እዚህም ሲሰግድ ቅድም ሰክቼ አላየሽኝ?
አዎ።
ሰክቼ የሰዓቱ ስግደት on አድርጌ ከእሱ ጋር ሰግዳለሁ። አብሬ እላለሁ በልቤ።
ኦ ማሻአላህ። ቁርአን አልቀሩም?
ለመቅረት ሀሳብ አለ እንጂ አልቀራም።
ምንም ገና አሊፍ ብለውም አልጀመሩም?
ፊደላት ጀምሬያለሁ። ፊደላት ሁሉም አውቃቸዋለሁ።
እስልምና ውስጥ ግን በተለየ መልኩ ምን ማረኩት?
እስልምና ምን የማይማረክ ነገር አለ? ንጹህ ነው።
ከንጽህና ይጀምራል። Clean፣ ንጹህ ሆኖ እንዲታይ፣ ንጹህ ሆኖ እንዲለብስ። የሙስሊም ንጽህና በጣም ነው የሚማርከኝ። ደግሞ ውስጡን ያየሁት አሁን ነው። ሁለት፣ ስግደት ላይ ስታው ሲሉ ሰው እንዴት respect አድርገው፣ ያቺን ቃል respect አድርጎ እግሩ ምኑ ምን መንካት እንዳለበት ምናምን የሚያስቀምጠው ስታይ how disciplined are they። ትንሽ ይመስላል አይደል? አንድ ቃል ነው ያለው መሪ። ሌላው መሪ ካንተ ጋር ነው። መኮፈስን አይፈልግም። ሰገነቷ ላይ የሚወጣው ምናልባት ጽሁፍ የማነበው ለጀማ ካለ እሱም ቢሆን ቆሞ
ለኹጥባ።
እሷ ላይ እሷም ቢሆን ቆሞ ነው ያቺ ጽሁፍ ማንበብ ያለባትን የሚያነበው። ከዛ በተረፈ ከህዝቡ ጋር ሆኖ ነው የሚሰግደው። ህዝቡ ጋር ነው ቁጭ የሚለው፣ ምርቃት የሚሰጠው። That's all.
ይሄ ነገር ይማርኮታል በጣም።
በጣም። The equality of the people ስታይ እንዴት አይማርክ? በጣም ነው የሚማርከው እንጂ። አሁን በእኔ ነው የምመሰክረው። የሙስሊም ህብረተሰብ በእውነት እያንዳንዱ ከሰላምታ በስተቀረ፣ ከሰላምታ ባለፈ እንዲመችህ የሚፈልግ ነው። አሁን እኔ ስመጣ ገና መስጊድ ሲገባ የምቀመጥባት ቦታ ትታወቃለች። ካዳሚዎቹ ወንበር ፈልገው ወንበር ያስቀምጡልኛል። እዛ ማን ያደርግልሃል? የትም ቦታ እንደዚህ ያለ ጫማ ሲደባለቅ እንዳይጠፋብኝ locker ተሰጠኝ። ትልቅ ስለሆንኩ እድሜ ስላለ ጫማ ሲወጡ ሲገቡ ትርምስ አለ። ትርምስ እንዳይገጥመኝ ጥንቃቄ እና ይሄ እንዴት ነው እንደ ህፃን ልጅ ሽሩሩ ተብዬ ቀበጥ እንዳልሆን እፈራለሁ።
እስልምና በዚህ ልክ እርስዎን ከማረኮትና 75 ዓመቶ እስልምናን ማግኘቶን እንደ ትልቅ ነገር አይተው ድኛለሁ ብለው እንዳመኑት፣ እንደው የእስልምና ብርሃን ላልደረሳቸው ሰዎች፣ ወደ እስልምና ላልመጡ፣ ላልሰለሙ ሰዎች፣ በሌላ እምነት ውስጥ ለሚኖሩ ሰዎች ምን አይነት ጥሪ ያደርጋሉ ወደ እስልምና እንዲመጡ?
ያለው አንድ አምላክ ነው። ሁሉን ሊያይ የሚችሉ፣ ሁሉን የፈጠረ፣ ለሁሉ ደግሞ እንደየራሱ ፍላጎት የሚሰጥ፣ ከለመኑት የማይርቅ አንድ አምላክ አለ። እሱን ፈልጉት ነው የምለው። እሱ ደግሞ አላህ ነው። አንድ አምላክ መፈለግ ምናልባት ብዙ እንቅፋቶች ከዙሪያ ሊኖሩ ይችላሉ። እኔ ቅድም superstition approach የሚላቸው አስመሳይ፣ ማስመሰል እና ላለማስመሰል ጥረት አድርገህ አንድ አምላክ ለማመን ና ትድናለህ። እኔ ድኛለሁ። ከሞት ለመትረፍ አይደለም ድኛለሁ ምለው፣ ሞቴን እንዲያሳምርልኝ ነው ድኛለሁ ምለው። ለምን ገነትን እፈልጋለሁ። የተሳሳትኩትን ስህተት፣ የበደልኳቸውን ሁሉ ይቅርታ ጠይቄያለሁ። ባገኛቸውም ባላገኛቸው ብዙ ስህተቶች ተሰርቷል። በመጠጥ ብዙ ስህተቶች ተሰርቷል። በጭፈራ ብዙ ስህተቶች ተሰርቷል። እና ያ ሁሉ የወጣትነት ስህተት በዚህ እድሜ ይቅርታ ልጠይቅ አምላኬ ፊት ትልቅ ነገር ነው ለእኔ። እድለኛ ነኝ የምለው ነው። እና ኑ እንደኔ እድለኛ ሁናችሁ ያለ ጸጸት ነፃ ለመውጣት። በቃ ጸጸት አሁን አይጸጽተኝም። ለምን? ለአምላኬ ነግሬዋለሁ፣ ለፈጣሪዬ ነግሬዋለሁ። ፈጣሪዬ የፈለገው ያርገው፣ ለእኔ የሚገባኝ ቅጣት ይስጠኝ ብዬ ወድቄያለሁ። እሱ ደግሞ አንድ ነው፣ ተቀጽላ የሌለው።
ኑ ወደዛ፣ ይሄ ያድናል ነው የምለው እኔ።
ጥሪው ወደ ተውሂድ ነው፣ ወደ አንድ አምላክ ነው ጥሪው።
አዎ፣ ጥሪ ወደ አምላክ፣ ሌላ ሌላ የለም።
ሱብሃንአላህ። እንግዲህ እኔ ድኛለሁ፣ የዳንኩት ከሞት ሳይሆን ከሞት በኋላ ስላለው ህይወት ነው ብለዋልና የእርስዎ ስጋ የሆኑ እዚህ ምድር ላይ ያመጧቸው ልጆች አሉት?
አሉኝ። አዎ።
እኔ አሁን ባለሁበት ነገር ደስተኛ ነኝ፣ አምላኬን ፈጣሪን አግኝቼዋለሁ፣ ለተፈጠርኩለት ዓላማ መኖር ጀምሬያለሁ ብሎ ሲያስቡ ሁልጊዜም ቢሆን በዙሪያችን ያሉን ሰዎች እናስባቸዋለን።
አስባለሁ።
ታዲያ ልጆቹን ለማናገር ሞክረውበታል? ምክንያቱም ዱንያ ላይ ያመጡት ብቸኛ ነገራችሁ ስለሆነ።
ሂደቶች አሉ እና እነሱ ደግሞ አግብተው ወልደዋል። አሁን እኔ የልጅ ልጅ አሳይተውኛል። እንዲያውም አሁን በቅርብ ሙስሊም ከሆንኩ ወዲህ ሁለቱ ልጆቼ ደህና እየቀረቡኝ እንዳሉ አያለሁ። ስለዚህ gradually ይሄ እየመጣ ሲሄድ ምርጫቸውን እንዲያስተካክሉ መናገሬ አይቀርም። ውሳኔ የእነሱ ቢሆንም በዚህ ባለሁበት ደግሞ አጭር ጊዜ ቢሆንም ለዘለቄታው ህይወቴ ምቹ ነው ብዬ የመረጥኩት ስለሆነ እስቲ አስተውሉና እናንተም ፈለገ ብትከተሉ ደስ ይለኛል። ማንበብ እንኳን ባይችሉ ጠይቀው ቢረዱ።
አላህ ሱብሓነሁ ወተዓላ የምትወዷቸውን ልጆችን፣ ቤተሰቡን፣ ወገኖችን ሁላችንም የምንወዳቸውን አላህ ሱብሓነሁ ወተዓላ ሂዳያ ይስጥልን። በመጨረሻም እንግዲህ ብዙ መጓዝ ያለብን ብንመላለስ የማያልቅ የህይወት መንገድ ነው ያሉት። 75 76 ዓመት የተኖረ ህይወት ቀላል ነገር አይደለም እና አሁን አልሐምዱሊላህ በእድሜ ማምሻው ላይ ሆነው በ75 ዓመቱ እስልምና ጋር ተዋውቀው እስልምና መኖር ጀምረዋል። ይሄ ትልቅ እድል ነው። እንደ አዲስ የተወለዱበት፣ እንደ አዲስ መኖር የጀመሩበት ህይወት ነው። አሁን ገና የ1 ዓመት ልጅ ኖት እኮ አይደል? እንደዛ ነው።
1 year ነው፣ 1 year ነው።
የ1 ዓመት ኖት፣ ገና ንጹህ ኖት። አንድ ሰው ሻሃዳ ከያዘ በኋላ ወደ እስልምና ከመጣ በኋላ ከዛ ቀደም የነበረው ህይወቱ ሙሉ ለሙሉ የትኛውም ወንጀሉ ይማራል። ይህ ቃል የተገባ ነው። ብዙዎች የምንቀናበት የህይወት መንገድ ላይ ያሉ አባት ኖት። አሁን ግን እድሜውም ገፋ እያለ ስለመጣ ከዚህ በኋላ ያለችኝን የእድሜ ጊዜ ይህን ይህን አድርጌ ማለፍ ነው የምፈልገው የሚሉት ነገር አሎት?
ከመሞቴ በፊት መካ እንዲያሳየኝ አላህ እመኛለሁ። It's going to be die፣ በቃ እድሜ ሄዷል። ከመሞቴ በፊት መካ እና መዲና ባያቸው ደስተኛ ነኝ።
አላህ ስብሓነ ወተዓላ ከዚህ ምኞቶ ጋር ያገናኙት ኢንሻአላህ። ጥሪው ከሱ ይሁን።
ከዚህ በኋላ ይሄ ይኑረኝ ብዬ የዓለም ነገር የምመኘው የለኝም። ደክሜ አልጋ ላይ ተኝቼ ሰው እንዲያስተናግደኝ አታርገኝ። ይሄ ትናንትናም ጸሎቴ ነው። አሁን በበለጠ ደግሞ ለአላህ የምነግረው ነው። አላህ ደግሞ እንደሚሰማኝ ተስፋ አደርጋለሁ። በቃ ቀኔ ከደረሰ ሌላ ሰው የሚያስተናግደኝ፣ ከአልጋ ላይ ሁኜ የሚያስተናግደኝ አታርገኝ። Time is over። በቃ እድሜ ጨርሰዋል። እስካለው ድረስ እኖራለሁ። ሲሄድ ግን ያለምንም ችግር ቦታዬን ስጠኝ ብዬ ጸልያለሁ።
አሜን።
ይሄ this is serious የሆነ ጸሎት ነው። ልጅ እጅ እንኳን አይጣልህ። Speak። እኔ ከአንዳንድ ሰዎች ያየሁት አለ። ወድቀው ሁሉ ነገር አልጋ ላይ ሆኖ ማስተናገድ ከባድ ነው በጣም።
በጣም።
ኡፍ ኡፍ ሲልህ ሰው ከባድ ነው። ያችን ቃል እንዳትመጣብኝ እፈራለሁ እና ፈጣሪን እለምነዋለሁ።
ኢንሻአላህ።
እስካለሁ ደግሞ ምግብ እንደማይከለክለኝ አውቃለሁ። መጠለያ እንደማይከለክለኝ አውቃለሁ። ስለዚህ ደስ ብሎኝ ስራ ውዬ ከስራ መልስ መስጊድ ሂጄ እስከ 2 ሰዓት ከምሽቱ መስጊድ ቆይቼ ወደ ቤቴ እንዲሄድ exercise ወስጃለሁ። ተስማምቶኛል። ይህን እንዳላጣው ደግሞ ለምናለሁ።
አላህ ደግሞ የለመኑትን የሚያሳጣ ጌታ አይደለም።
ለምነዋለሁ። ዳዋ በሚደረግበት ቦታ ደግሞ እድል አግኝቼ እየሄድኩ ከሃይማኖቱ ጸሎት አብሮ መማማር ባሻገር ለእኔ መዝናኛዬ ነው ማለት እችላለሁ።
ዳዋ መውጣት።
ዳዋ መውጣት በጣም በጣም ወድጄዋለሁ። እኔ እድለኛ ሆኜ ዳዋ ሄጃለሁ። አሰላ ሄጃለሁ 3 ቀን። ኡስታዝ ጀማል አስገዶም ሀደራ ሰለሜ ነው እሱም፣ ከእሱ ጋር ነበረ የሄድኩኝ። ቡታጅራ ሄጃለሁ፣ ስቲማ። እዛው አዳማም አንድ መስጊድ ሄጃለሁ 3 ቀን። እዚህ አዲስ አበባ ደግሞ ኳስ ሜዳ ሄጃለሁ። በጣም የሚገራርሙ መምህራን ያሉት፣ ስለ ነቢያችን መሐመድ ሰላም ለሳቸው ይሁን ተጋድሏቸው ሲያስተምሩ፣ ዘመዶቻቸው እንዴት እንደደበደቧቸው ሲያስተምር አብሮ ከትምህርቱ ጋር አስተማሪው ሲያለቅስ አይቼ እኔም እንባ ወጣብኝ።
እንግዲህ አቦይ የተኖረ ህይወት ብዙ ነው። 76 ዓመታት አሁን ወደ 77 ሻገር እያሉ ነው። አላህ ሱብሓነሁ ወተዓላ እንግዲህ ሌላ እድልን ሰጥቶት በእድሜ ማምሻው ላይ እስልምናን ሰጥቶታል። አልሐምዱሊላህ ረቢል ዓለሚን። ዛሬ ሰልመው እስልምና መኖር ጀምረዋል። እንደዚህ ያለ ደስታ ውስጥ ነኝ ብለው ደግሞ ደስታውን ማጣጣም የጀመሩበትም ጊዜ ነው። አላህ ሱብሓነሁ ወተዓላ በሰጠውት መንገድ ላይ እንግዲህ ጽናቱን ይስጦት። ሁል ጊዜ ግን በህይወት መንገድ ላይ የሚያበረቱ የሚያግዙ ሰዎች አይጠፉምና የሚያመሰግኑት ሰው ካለ እድሉን ልስጦት። በስተመጨረሻም ፕሮግራማችንን እንቋጫለን ማለት ነው ኢንሻአላህ።
ምስጋና፣ የመጀመሪያ ምስጋና ለሀገሬ ነው። ያለምንም ችግር ዳቦ እየበላ ውሃ እየጠጣ እስከዚህ እድሜ እንዲኖር ያደረገችኝ በጸጋ ምስጋና ሰጣታለሁ።
ለሀገራችን ኢትዮጵያ። ኢትዮጵያን ይወዷታል
በጣም። ሁለተኛ ልጆቼ እና ቤተሰቦቼ ምንም እንኳን ባይቀርቡኝም በልባቸው እንደማይጠሉኝ አውቃለሁ እና እስካሁን ላደረጉልኝ የሆነ ወደፊት ለሚያደርጉልኝ አመሰግናቸዋለሁ። ቀና መንገድ ፈጣሪ እንዲመራቸው ደግሞ ጸልያለሁ። የምሰራበት መስሪያ ቤት the whole staff አንዱን ከአንዱን ሳይለይ staff በሙሉ አቦይ ብሎ የሚጠራኝ፣ በክብር የሚያኖረኝ ድርጅቴ እንከን አይንካው፣ በሰላም ይኖሩ። ሁሉ ግሩም ናቸው፣ ተስማምተው የሚኖሩ ናቸው። ፈጣሪ የሚፈልጉትን ሁሉ ያሟላላቸው። ልጄ እዚህ ያለችው አንዱ ከዛ ውስጥ ስለሆነች ገብቷታል ማለት ነው።
አይዳ አቦይን እንግዳ አድርጌ እንድጋብዛቸው የጠቆመችኝ እህት ናት። ከአዳማ እንግዲህ አምጥታ እዚህ እርስዎ ከኔ ጋር ቆይታ እንዲያደርጉ ያደረገችኝ እህት ናት። በዚህ አጋጣሚ አይዳዬ እንግዲህ አመሰግናለሁ።
አይዳ አይዳ መሰረት ናት ለዚህ። ጀማልም ጀማል አስጎደም ሀደራ አመሰግነዋለሁ። ምስጋና ይድረሰው። እህቷ አለች። አይዳ ብቻዋን አይደለችም።
ያው እኔ አይዳን ስለማውቃት
ሁለት ናቸው። ኑር አይን የምትባላለች፣ አንድ ነው የሚመስሉ።
ማሻአላህ።
ሁል ጊዜ እኔ ምን ምን ሆንክ ብላ እንደ ኮሽ ባለ ጊዜ የምታዳምጥ እህት አለቻት ከኔ ጋር አጠገቤ የምትሰራ እና እህትማማቾች ናቸው። የሚገርሙ ናቸው። ለእኔ ያላቸው ቦታ የተለየ ነው። ከአለቃ ዋና አለቃው ጀምሮ እስከ ታች ድረስ ያለው ዘበኛ ድረስ ያለው የሚገርም ክብር አለኝ።
ኢንሻአላህ።
አልሐምዱሊላህ በጣም እና አመሰግናቸዋለሁ። ከዛ I thanks ሙስሊም ህብረተሰብ፣ አዳማ ህዝብ፣ የአዳማ ሙስሊም ህብረተሰብ በጣም አመሰግናቸዋለሁ። በጣም።
መርሃባ። እንግዲህ ሁሉም ምስጋናችን በያለበት ይድረስ። እኔም አክብረውኝ ስለመጡ እጅግ አድርጌ አመሰግናለሁኝ። ኢንሻአላህ ምኞቶ ደግሞ ተሳክቶ እንደተባባል ነው በአዲስ ምዕራፍ እንደምንገናኝ ተስፋ አደርጋለሁ።
አመሰግናለሁ።
ኢንሻአላህ።
በጣም ነው የማመሰግነው።
እኔም አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን ከመንገደኛ ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። 9282 ላይ ወይም ምን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ሕክምና ክሊኒክ እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሮቻችን ነበሩ። ሁሉንም እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።